ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ማንቸስተር ዩናይትድን የሚመለከቱ አዳዲስ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ የያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ማንቸስተር ዩናይትድ ባለፉት 24 ሰዓታቶች ውስጥ ምን ምን አዳዲስ ነገሮች አሉ? በተለይ የዩናይትድ አስገራሚ ሁኔታዎች እየተሰሙ ይገኛሉ። ዩናይትዶች እንግዲህ በተለይ የግሌዘር አብርሃም ግሌዘር እና እንዲሁም ደግሞ የኢኖስ ግሩፕ በመጨረሻ ዩናይትድ ወደ stock market ተመልሷል። አሁን ለሽያጭ ክፍት ነው። ስለዚህ ግሌዘሮች መሸጥ የሚፈልጉ ከሆነ ይህ ክለብ እንግዲህ ለማንኛውም ግለሰብ ክፍት ነው የሚሆነው። ይህ ማለት እንግዲህ ለዩናይትድ ተስፋን የሚሰጥ ነው። ብዙ የዩናይትድ ደጋፊዎች በኢኖስ ግሩፕ ደስተኛ አይደሉም። At least በሚቀጥሉት 3 ዓመታት አንድ ባለቤት ያዋጣል አያዋጣም ወይም ጥሩ ሰው ነው አይደለም የሚለውን የሚጠበቅ ቢሆንም እንግዲህ በ2023 የኳታሩ ባለቤት ሼህ ጃስሚን ጥያቄን አቅርበው እንደነበር፣ ወደ 4.8 ቢሊዮን ዶላር ለማቅረብ ፍላጎት እንደነበራቸው ይታወቃል። የዩናይትድ ደጋፊ በተለይ በኳታር ባለሀብቶች ቢገዛ የተሻለ ውጤትን ያመጣል የሚል እሳቤም ነበር። ነገር ግን ይህ ሳይሆን ቀርቶ የግሌዘር ቤተሰቦች ለኢኖስ ግሩፕ አሳልፈው ሰጥተው የ25% ድርሻውን አሁን ያኔ በወቅቱ ያንን ጊዜ ያሳለፉት እንደዛ ነበር። አሁን ግን የኢኖስ ግሩፕ እንግዲህ በመጨረሻም ሰር ጂም ራትክሊፍን ጨምሮ ይህ ክለብ ወደ ሽያጭ ተመልሶ መጥቷል። ይህ ማለት እንግዲህ የኳታር ባለቤቶች አሁን ትኩረታቸውን ከዝውውር ወይም ደግሞ ክለቦችን ከመግዛት ራሳቸውን አርቀው የ2036ቱን የዓለም ዋንጫ ጥያቄ ለማቅረብ ጥረቶችን የሚያደርጉ ይሆናል። ስለዚህ ዩናይትድ በሚቀጥሉት ጊዜያቶች ለሽያጭ ቢቀርብ ከኢኖስ ግሩፕ ውጭ ይወጣል ወይ ወይስ እንዲሁም ደግሞ የነ ግሌዘር ቤተሰቦች ለሽያጭ ያቀርቡታል የሚለው የሚጠበቅ ነው የሚሆነው። ምክንያቱም የግሌዘር ቤተሰቦች ዩናይትድን መሸጥ ከፈለጉ አሁን ማንም የሚያቆማቸው አይደለም። 25% ድርሻ ያላቸው የሚታወቁት እንግዲህ ዩናይትድን እሳቸው እንደሚናገሩ ሰር ጂም ራትክሊፍ ዩናይትድ በችግር በነበረበት ወቅት ደርሼ በካዝና ውስጥ ምንም አይነት ተንቀሳቃሽ ገንዘብ አልነበረውም። ያንን ተከትሎ ዩናይትድን አትርፌዋለሁ የሚል ሀሳብ አላቸው። ዩናይትድ ደጋፊዎች ደግሞ ደስተኛ እንዳልነበሩና አንዱ አርሰናልና ማንቸስተር ዩናይትድ በሚያደርጉት ጨዋታ ላይ ተቃውሞ ሊያሰሙ ነበር። ነገር ግን ያ እንዳልሆነ የምታስታውሱት ነው። አድማጮቻችን፣ ይህ የስፖርት ነው። የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ዛሬ እንግዲህ ዩናይትድ ጋር ስማቸው የተያዙ ተጫዋቾችን እንዲሁም ዝርዝር ሁኔታዎቹ ምን እንዳሉ የምናቀርብላችሁ ይሆናል። አንደኛው የራስመስ ሆይላንድ ጉዳይ ነው። ራስመስ ሆይላንድ 45 ሚሊዮን ዩሮ ማንቸስተር ዩናይትዶች ከዚህ ተጫዋች ይፈልጋሉ። አሁን ወደ ናፖሊ የሚሄዱ ነገር እርግጥ እየሆነ መጥቷል። በውሰት የመግዛት ግዴታ ባለበት 45 ሚሊዮን ዩሮ ለዩናይትድ ለመክፈል ደስተኞች ናቸው። እዚህ ጋር አሁን ሌላኛው የሚነሳው ነጥብ ምንድን ነው? ኤሲ ሚላን የተጫዋች ፈላጊ ነበር። ኤሲ ሚላን ግን ዱሳን ቭላሆቪችን የቀድሞውን አሰልጣኙን እንግዲህ መልሶ ለማግኘት ማለት ነው ጥረቶችን እያደረገ ይገኛል። ከዩቬንቱስ ለቆ ወደ ኤሲ ሚላን ለመመለስ ማለት ነው። በአሌግሪ ስር መልሶ ለመሰልጠን ፍላጎት አለው። ስለዚህ በዚህ ሁኔታ ውስጥ ያለ ዱሳን ቭላሆቪች የሚለቅ ከሆነ ደግሞ ኮሎሙዋኒ ወደ ጁቬንቱስ የሚያቀና ይሆናል። ራስመስ ወደ ናፖሊ የሚሄዱ ነገር እንግዲህ እርግጥ እየሆነ መጥቷል። ለዩናይትድ ይህ ጥሩ እድል ነው የሚባል ነው። ተጫዋቹ ብዙ ደሞዝም ባይከፈለው 45 ሚሊዮን ዩሮ የሚያገኙ ከሆነ ተጫዋቹን ወደ 78 ሚሊዮን ዩሮ ነበር ያወጡበት። ስለዚህ almost ደህና ገንዘብ የማይከስሩ ይሆናል። ያ ጥሩ የሚባል ነው። የሃሪ ማጓየር ኮንትራት ጉዳይ በሚቀጥለው ዓመት እንደሚጠናቀቅ ይታወቃል። ሃሪ ማጓየር በሚቀጥሉ ሳምንታቶች ውስጥ አዲስ ነገር ትሰማላችሁ። ምቆይናን መልቀቄን በሚቀጥሉት ጊዜያቶች ጠብቁ በማለት አስተያየቱን ሰጥቷል። እንግዲህ ዩናይትድ ደጋፊዎች እንዴት ታስባላችሁ? ዩናይትድ ሃሪ ማጓየርን ቢያቆይ ይሻላል ወይስ ቢለቀው የሚል እንግዲህ ምን አስተያየት አላችሁ? በእኔ እይታ ሩበን አሞሪም እስካሉ ድረስ ሃሪ ማጓየር መቆየት አለበት። በ3-4-3 አጨዋወት ሃሪ ማጓየር በጣም የሚወደው ምክንያቱም በተከላካዮች ሽፋን ስለሚሰጠው በጣም ተመራጭ ነው። በ4-4-2 ሲሆን ነው ብዙ ጊዜ የሚቸገረው ወይም በ4-2-3-1 በአራት ተከላካይ ሲሆን ማጓየር ፍጥነት ስለሌለው recovery pace የለውም፣ ቦታዎችን ለመሸፈን ይቸገራል። በ3-4-3 ላይ ግን ተመራጭ የመሀል ተከላካይ መሆን እንደሚችል ነው። ዘንድሮ ውድድር ዓመት የመሀል ተመራጭ የሚሆኑት እንግዲህ ሃሪ ማጓየር እና ማቲያስ ደሊት እንደሚሆኑ የሚጠበቅ ነው የሚሆነው። የዩናይትድ እና የግብ ጠባቂ ጉዳይ ዛሬም እንደ አዲስ እየተነሳ የሚገኝ መረጃ ነው። እንግዲህ አሁንም ዩናይትድ የዶናሩማ ፈላጊ ናቸው። ነገር ግን ቤናያደርን መሸጥ ወይም ደግሞ መልቀቅ ይኖርበታል። የኦናና ጉዳይ እንኳን ብዙ ክለቦች እየፈለጉት ስላልሆነ የመልቀቁ ነገር አጠራጣሪ ነው። እንግዲህ የዋጋው ጉዳይ ነው። እንግዲህ ቤናያደር በሌላ ቡድን በመሄድ በቋሚነት መጫወትን ይፈልጋል። ስለዚህ ያንን እድል የሚያገኝ ከሆነ የእሱን ተጫዋች ተተኪ በማድረግ ዶናሩማን ለማምጣት ይሞክራሉ። ማንቸስተር ሲቲ ቀጥተኛ ተፎካካሪ ነው። እንግዲህ ድርድሮቹ እንደቀጠሉ ናቸው። ዩናይትድ surprise ሊያደርግ ይችላል እንግዲህ ዶናሩማን በማምጣት ተብሎ ይጠበቃል። ምክንያቱም ዶናሩማ እንግዲህ 40 ሚሊዮን ዩሮ ነው እየጠየቁ ያሉት ፒኤስጂዎች። ምንም እንኳን ያንን ቢጠይቁም በዝውውሩ መጨረሻዎቹ ሳምንታቶች ውስጥ ተጫዋቹ ወደ ተቀያሪ ሆኖ ቡድን ውስጥ እንዲበጠብጥ ስለማይፈልጉ ይህንን ተጫዋች ዩናይትድ በውሰት የመግዛት ግዴታ ባለበት ሁሉ ሊያገኘው ይችላል። ደግሞ performance related የሆኑ ወይም ደግሞ በተጫዋቹ ብቃት ላይ የተመሰከሩ ወይም የተመረኮዙ ይሆናሉ ተብሎ ይጠበቃል። እንግዲህ ድርድሮቹ የሚጠበቅ ነው የሚሆነው። እስከ 25 ሚሊዮን ፓውንድ ድረስ ማንቸስተር ዩናይትድ የመክፈል እንግዲህ ፍላጎት አላቸው። ሌላኛው የአማካኝ ቦታው ላይ እንግዲህ በትናንትናው ፕሮግራማችን ካርሎስ ባሌባ ዩናይትድ መምጣት ቢፈልግም ለሚቀጥለው የዝውውር መስኮት ነው። ብራይተኖች አሁንም የሞይሴስ ካይሴዶ የወጣበትን ያክል ገንዘብ ይፈልጋሉ። ቤን ጃኮብስ ነው እንግዲህ ይህንን የዘገበው በዩናይትድ ስታንድ ፕሮግራም ላይ። ነገር ግን ዩናይትድ አሁንም ሌላ የአማካይ መስመር አስፈርመው ነው ዝውውሩን መዝጋት የሚፈልጉት። እንግዲህ።
ዛሬ ስማቸው ከሶስት ተጫዋቾች ጋር ተያይዟል። አንደኛው ላሚን ካማራ ይባላል። ላሚን ካማራ የ21 ዓመቱ የሞናኮ የአማካይ መስመር ተጫዋች ነው። 40 ሚሊዮን ፓውንድ ዩናይትዶች እንዲከፍሏቸው ሞናኮች ይፈልጋሉ። ነገር ግን ተጫዋቹ 35 ሚሊዮን ፓውንድን ማንቸስተር ዩናይትድ በመክፈል ለማስፈረም ይፈልጋሉ። ላሚን ካማራ እንግዲህ ከዛ ውጭ ደግሞ አጉሜ በጣም የሲቪያው ተጫዋች ማለት እንደ አማራጭነት ይታያሉ። ላሚን ካማራ በተለይ በጣም ምርጥ ብቃቱን እያሳየ የሚገኝ የአማካይ መስመር ተጫዋች ነው። ዩናይትዶች ይህንን ተጫዋች በተለይ በፍጥነቱ ረገድ፣ ቦታ በመሸፈኑ ረገድ በጣም የተሳካ ጥሩ ጊዜን ያሳለፈ ነው። እንዲሁም ደግሞ ከሲቪያው አጎሜ በተለየ በጣም ጥሩ performance ላይ የሚገኝ ተጫዋች ስለሆነ ዩናይትዶች ቅድሚያ ይሰጡታል የሚል ነው። ዩናይትድ እንግዲህ ትናንትም እንደነገርኳችሁ የአካዳሚ ዳይሬክተሩ እንደቀየረ ይታወቃል። ኒክ ኮክስ ነበር ከዚህ በፊት። ኒክ ኮክስ አሁን ወደ ኤቨርተን አቅንቷል። አሁን አዲስ ያመጡት ቶርፔ በጣም ስቴፈን ቶርፔ ይባላል። በጣም ታዋቂ የሆነ ነው በእግር ኳስ ተመልካቹ ዘንድ፣ ምክንያቱም ብዙ ተጫዋቾችን አወጥቷል። በብሬንትፎርድ ለ9 ዓመታት የታዳጊ ቡድኑ መልመላ የአካዳሚ ኃላፊ ሆኖ አገልግሏል። ከዛ በኋላ ወደ ማንቸስተር ሲቲ በመሄድ እንግዲህ የምታውቋቸውን ኮል ፓልመር፣ ሪኮ ሊዊስ እንዲሁም ደግሞ ማካቲ እነዚህን ሁሉ የመለመለ ነው። በጣም የተለየ ክህሎት ያለውን ወደ ዩናይትድ መጥቶ እንግዲህ ይህንን ምልመላውን ያካሄዳል ተብሎ ይጠበቃል። በተለይ ዩናይትድ በማንቸስተር ሲቲ የተወሰደበትን የበላይነት በምልመላ ረገድ በጣም ማሻሻል እንደሚጠበቅባቸው ይታወቃል። ኮል ፓልመር ለምሳሌ የማንቸስተር ዩናይትድ ደጋፊ ሆኖ ለምን ወደ ማንቸስተር ሲቲ አካዳሚ ገባ የሚል እንግዲህ ከዚህ በፊት በጣም የምታስታውሱት ነው አለ የሪያን ጊግስን ፈርጊ በጣም በሚገርም ሁኔታ ነው ከማንቸስተር ሲቲ አካዳሚ ወደ ዩናይትድ አካዳሚ አመጣው። በጣም በሚታወቁ ሁኔታ በካሪንግተን Fergie Babies የሚባሉት የነ ጋሪ ኔቪል፣ ፊሊፕ ኔቭል፣ ኒክ በት እንዲሁም ደግሞ በጣም ጥሩ የነበሩት 92 Fergie Babies የሚባሉት አባል ነበር። ስለዚህ ዩናይትድ ያንን የአካዳሚ ሁኔታ መልሶ ማቋቋም ይፈልጋልና እንደዚህ ልምድ ያለውን እንግዲህ ስቴፋኖ ቶርፔን ያመጣል። እዚህ ስብስብ ውስጥ ደግሞ ማን አለ ካላችሁኝ ደግሞ ጄጄ ገብርኤል። የጄጄ ገብርኤል ጉዳይ ውድ አድማጮቻችን በጣም እንግዲህ ብዙ እየተወራለት ይገኛል። እንግዲህ በቅርቡ ከዋናው ቡድን ጋር እንዲሰለጥን በቀጥታ ሩበን አሞሪም ሀሳባቸውን ሰጥቷል። ይህ ደግሞ ዩናይትድ ለምን እንደዚህ አይነት ውሳኔዎችን ወሰነ ካላችሁኝ ባርሴሎና አዲሱ በቀኝ መስመር በግራ መስመር ላይ የሚሰለፈው ላሚን ያማል ነው ብለው ያስባሉና ተጫዋቹን ለማዘዋወር በጣም ብዙ ጥረቶችን አድርገዋል። ዩናይትዶች ይህንን ለመቀልበስ ጥረቶችን እያደረጉ ነው። ጄጄ ገብርኤልን ማሳመንና በዩናይትድ ቤት ማቆየት ያስፈልጋል። የመጨረሻዎቹ የጥረትና ውጤታማነት ምን ይሆናል በሚቀጥሉት ጊዜያቶች የሚታይ ነው የሚሆነው። ሌላኛው እንግዲህ ዩናይትድና ቼልሲን ሲነሳ ማን ይነሳል? አሌሃንድሮ ጋርናቾ። የጋርናቾ ዝውውር ጉዳይ ዛሬ አነጋጋሪ ሆኖ እንደቀጠለ ነው። ዩናይትድ ደግሞ ዛሬ በተለየ አቋም መጥቷል። ዩናይትድ ከዚህ በፊት ኒኮላስ ጃክሰን፣ ክሪስቶፈር ንኩንኩን ከዚህ ዝውውር ጋር አካል አድርገው ቸልሲዎች ጥያቄ አቅርበው ነበር። አሁን ግን ዩናይትዶች ደግሞ ጠንከር ብለው የማጥቃት አይነት ቅርጽን ይዘው አንድሬ ሳንቶስን እንቀየር ከአንድሬ ሳንቶስ ጋር የሚል ነው። አንድሬ ሳንቶስ በቅርብ ሳምንት ባለፈው ሳምንት ዌስትሃም 45 ሚሊዮን ፓውንድ ለተጫዋቹ አቅርቦ ቸልሲ ውድቅ አድርጎታል። ቸልሲ ከማይነኩ ከሚላቸው ተጫዋቾች ውስጥ አንዱ አንድሬ ሳንቶስ ነው። ዩናይትድ ይህንን ተጫዋች ስጡን ብሏል። ቸልሲ እንደማይለቀው ይታወቃል። ነገር ግን የጋርናቾን ዩናይትድ በዚህን ያክል መጠን እንደሚያዩት ለቸልሲ ለማስረዳት ይህንን ሁኔታ እየተጠቀሙበት ይገኛሉ። እንግዲህ ዩናይትድ አሁንም በኃላፊዎቹ ዘንድ 50 ሚሊዮን ፓውንዱ ካልቀረበ ተጫዋቹ አይለቅም የሚል ጠንካራ አቋም እያሳለፉ ይገኛሉ። ምክንያቱም ቤት ላይ ናቸው፣ ከማድዌኬ ያገኛችሁትን ከዚህ ተጫዋችም እኛ ማግኘት አለብን የሚል ነው። እንግዲህ ለዩናይትድም ለቸልሲም እንግዲህ ፉክክሩ እንደቀጠለ ነው። ኦማር በራዳ ጥሩ ግንኙነት አላቸው ከቸልሲ ጋር። የመጨረሻ ውሳኔዎቹ በሚቀጥሉት ቀናቶች የሚጠበቅ ይሆናል። ማን ያሸንፋል? ማንስ የተሻለ የዝውውር ሁኔታውን ያገኛል? በመጨረሻዎቹ ቀናት የሚጠበቅ ነው የሚሆነው። የሳንቾ ዝውውር ጉዳይ ወደ ሮማ ሙሉ በሙሉ ተቋርጧል። አሳሳቢ ነው የሳንቾ ጉዳይ። ዩናይትድ ከአቅማቸው በላይ የሆነባቸው ያለው የሳንቾ ጉዳይ ነው። አንቶኒ በሚገርም ሁኔታ ሪያል ቤቲስ እያደባ ነው ያለው ማለት ይቻላል። በዝውውሩ መጨረሻ ቀናቶች ዩናይትድን ጥያቄ ለማቅረብ ዩናይትድ ካሁኑ ለአንቶኒ ነግሮታል። ከሪያል ቤትስ ውጭ ነው በውሰት ምንልክ ከሆነ ራሱ ሪያል ቤቲስ ገንዘብ አላቸው፣ ተጫዋቾቹ ለተጫዋቹ ገንዘብ ማውጣት አለባቸው የሚል ነው። ቦታፎጎ በውሰት ጠይቆ ነበር፣ ነገር ግን መመለስን አይፈልግም አንቶኒ። እንግዲህ ይሄ የሚጠበቅ ነው የሚሆነው። ከዛ ውጭ ታይረል ማላሲያ በግሉ እየሰለጠነ ይገኛል። ዩናይትድ ለፉላሙ ጨዋታ እንግዲህ ስብስባቸውን እንግዲህ የሚጠበቅ ነው የሚሆነው። አንዱ የኮቢ ሜኖ ወደ ቋሚ አሰላለፍ ውስጥ ይመለሳል ወይ የሚለው አንዱ የሚጠበቅ ዜና ነው የሚሆነው። ሌላኛው እንግዲህ ብዙም ታማኝ ባይሆንም ፒኤስቪ ጆሹዋ ዚርክዚ ጥያቄ ሊያቀርብ ነው የሚሉ መረጃዎች ወጥተዋል። ነገር ግን ይህ የሚሆን አይመስልም። ዩናይትዶች ይህንን ተጫዋች የመልቀቅ ምንም አይነት ፍላጎት የላቸው። ምክንያቱም ደግሞ ካላችሁኝ ራስመስ ሆይላንድ ስብስቡን የሚለቅ ስለሆነ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርት በየዕለቱ ማንቸስተር ዩናይትድን የሚመለከት አዳዲስ መረጃዎችን የምናቀርብላችሁ ይሆናል። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።